ደስ የሚለኝ እንደው ሌላው ተለማምጦም ሰግዶም አብሬ እኖራለሁ፣ አንተ ያልኸውን አደርጋለሁ ብሎ ነው የሚኖረው። ጸሎታቸው እንግዲህ ውለው አንድ ጊዜ ነው የሚቀምሱት። በእውነቱ ነገር ነው። አባቱን ይሄ ዓለም ምንድን ነው? ከዚህ ዓለም ጋር መነጋገር ምን ይጠቅማል? ለእግዚአብሔርና ለሰው መሆን አይችልም። ጥቅሳቸውም እንዲያውም በግልጽ ነው። እሳቸው ደስ ብሏቸው እኮ ነው። አርምሞ ራሱ ከእግዚአብሔር ጋር ነው ግንኙነታቸው፣ ከመላእክት ጋር ነው እንጂ ታመውም አይደለም፣ ደህና ናቸው። እና አንደኛው ትልቁ ነገር የአባቶቻችን ገድልና ትሩፋት ይሄ ነው መለኪያው። ሌላ እንደ ድሮ እንደ ቀድሞ እንደ እነ ብፁዕ ቅዱስ አቡነ ቴዎፍሎስ እንዲህ ያሉት አባት ጥለውኝ ስለሄዱ ከበረዶ የቀዘቀዘ ከድንጋይ የከበደ።
ጤና ይስጥልን የማህበረ ቅዱሳን ቴሌቪዥን ተመልካቾች እንደምን አላችሁ? ከብፁዕ ወቅዱስ አቡነ መርቆሪዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ህልፈታቸው ከተሰማበት ጊዜ አንስቶ የማህበረ ቅዱሳን ቴሌቪዥን የተለያዩ ሊቃነ ጳጳሳትን ምዕመናንን እየጠየቀ በተለይ ደግሞ በቅዱስነታቸው ሕይወት ዙሪያ መርሃ ግብራትን እየሰራ ወደ እናንተ እያደረሰ ይገኛል። ዛሬም ከብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ጋር በቅዱስነታቸው ሕይወት ዙሪያ በተለይ ደግሞ እንግዲህ አብረው ረጅም ጊዜም በማሳለፍ ብፁዕ አባታችን ቅዱስነታቸውን ያውቋቸዋልና ሕይወታቸው ስለ ሕይወታቸው እየነገሩን አብረን ቆይታ እናደርጋለን። አብራችሁን ቆይታ እንድታደርጉ እንጋብዛለን። ብፁዕ አባታችን ቡራኬው ይድረሰኝ።
አሜን። እግዚአብሔር ይባርክልኝ።
ፈቃደኛ ሆነው ስለተገኙልን እጅግ አድርገን እናመሰግናለን። ብፁዕ አባታችን እንግዲህ ቅዱስ አባታችንን አጥተናል በዚህ ሳምንት። በዚህ መንገድ በተለይ ደግሞ እሳቸውን የሚያውቁ ብፁዓን አባቶችን እየጋበዝን ስለ ሕይወታቸው እየነገሩን እኛም ደግሞ ከሕይወታቸው እንድንማር እያደረግን እንገኛለን እና ዛሬም እርሶን በዚህ ዙሪያ በቅዱስነታቸው ሕይወት ዙሪያ እየነገሩን ቆይታ እንድናደርግ ነው እዚሁ የተገኙልን። እጅግ አድርገን እናመሰግናለን። ብፁዕ አባታችን እንደው የቅዱስነታቸውን ህልፈት የቱን ሆኖ የሰሙት? እዚህ አዲስ አበባ ነበሩ? እንደው ምን ተሰማዎት?
የሰማ ቅዱስነታቸው እንዳለፉ የሰማሁት ጠዋት በ25 ቀን ነው በቀደም የሰማሁትና ጠዋት ውዳሴ ማርያም እየደገሙ ሁልጊዜ በጸሎት አነሳለሁኝ። ጸሎታ ለማርያም ወስዕለታ ለአባ መርቆሬዎስ ይቀቦ ማተወልዳ እያልሁኝ እና ደግሞ ያሉትንም አባታችን አቡነ ለብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት አባ ማትያስ እንዲህ እያልሁ ስጸልይ እና በመጀመሪያው ጸሎታ ለማርያም ወስዕለታ ለአባ መርቆሬዎስ ለርዕሰ ሊቃነ ጳጳሳት አባ መርቆሬዎስ ብዬ ስጸልይ በመጨረሻ ነው ውዳሴ ማርያም እና ልጅ ያለኝ እዚህ ሀብተ ማርያም የሚባል ሰምቶ ይሁን ወይ እንጃ መጥቶ የእንትኑን ይሄ ምንድን ነው በፌስቡክ አይቶ መጥቶ ነገረኝ። በጣም ደነገጡና በጣም ከባድ ሐዘን ተሰማኝ እና
ያው እዚሁ አዲስ አበባ ነው የነበሩት?
እዚሁ ነው የነበርሁኝ። እዚሁ ነው እዚሁ እያለሁ ሰማሁ እና በጣም ከባድ ሐዘን ነው የተሰማኝ። መቼም አንድ ቅዱስ አባት ከዚህ ዓለም በሞት ሲለይ በጣም ያስደነግጣልም። በተለይ እንደሳቸው ያለ ቅዱስ አባት በሁለመናቸው ጥሩ የሆኑ፣ መልካም የሆኑ፣ ቅዱስ አባት የሆኑ፣ መካሪ፣ አስተማሪ፣ የሁሉም አባት፣ የትህትና አባት፣ ምሁር፣ ሊቅ ናቸው እና ለቤተ ክርስቲያናችን ብዙ አገልግሎት የሰጡ፣ አብረንም እያገለገልን የነበረ በአንዲት
እሱን እመጣበታለሁ። ብፁዕ አባታችን እንደው ከመቼ ይጀምራል ከቅዱስነታቸው ጋር ያለዎት ትውውቅ?
ከገና ከ30 ዓመተ ምህረት በፊት ባላቸው በትምህርት ቤት እየተዘዋወሩ ይማሩ ነበረና በዚያ በዚያ ነው የምንተዋወቀው።
እርሶም እየተማሩ አብረው?
አብረን እዚያው በቅኔ ቤቱም በዜማውም ቤት በዚያ እንተዋወቅ ነበረ እና በጣም ጠንካራ፣ ትህርምተኛ፣ ማለት በትምህርት ቤት ያለው በዚያ ጊዜ ውሎ አንድ ጊዜ መቅመስ ነው። ምግቡ ራሱ ጥራጥሬ ነው። ገብስ፣ ባቄላ፣ አሹቅ ይባላል። ባቄላው እንዳለ ተንገርግቦ በትምህርት ቤት በዚያ በዚያ ሁሉ እንተዋወቅ ነበረ በእውነቱ። እና ጽኑና ጎበዝ ጠንካራ ናቸው። ረሃብ አይበግራቸውም፣ ችግር አይበግራቸውም። ያው ደበሎ፣ የበግ ደበሎ በመልበስ በዚያ በዚያ ነበረ አብረን የምንተዋወቀው። በጣም ነው የምንከባበረው።
ከቤተሰብ ርቃችሁ እንደዚህ ነው ትማሩ የነበሩት አይደለ?
አዎ፣ ቤተሰብ የለም።
እንደዚህ ስለመብርሃን ብላችሁ?
ምን በእንተ እግዝእትነ ማርያም፣ በእንተ ማርያም ስለ ቸሩ እግዚአብሔር ብለን ነው እንጂ ሌላ ነገር የለም። ዘመድ የሚረዳ የለም፣ ዳቦ የሚያመጣ የለም፣ እንጀራ የሚያመጣ የለም። ግን በዚያ ጊዜ የነበረው ምዕመናኑ በጣም ርኅሩኆች ናቸው። በተለይ በዕለተ ዓርብ ስለ መድኃኔ ዓለም ነው የምንለው። የቀን የቀኑ የበዓሉ ስርዓት አለው ልመናው ራሱ። እና ዓርብ ዓርብ ጌታ የተሰቀለበት ስለሆነ አንዳንድ ምዕመናን እንዳለ አንዷን እንጀራ አጥፈው ሳይቆርሱ ነው የሚያመጡት። እና በዚያ ጊዜ ሁሉ ያንን እንጀራ እየተቀበልን ያችን እየበላን ትምህርታችንን እንቀጥል ነበር። እና በትምህርት ቤት በጣም በቅኔ ቤቱ በተለይ በነበሩበት ጊዜ ሁሉ ጠንካራ ነበሩ። ሲያጠኑ ሲጠነቅቁ፣ ማለት ቃላቶቹን ትርጉማቸውን ራሱ የቅኔው አባባል በጣም ብዙ አይነት ነው ያለው። ያንን ያንን ሁሉ በጣም የሚያራቅቁ፣ የሚያመሰጥሩ ወንድም ነበሩ። የኛ ትንሽ በእድሜ በለጥ ይላሉ እሳቸው።
ተቀራራቢ እድሜ ግን አለ ማለት ነው።
አለ አለ። እና በዚያ ጊዜ ሁሉ እና ጥሩ ሕይወት ነው የነበረው። እግዚአብሔርን እያመሰገን ውዳሴ ማርያም ስንደግም ስንጸልይ ለሀገር፣ ለመምህራን፣ ለሊቃውንት፣ ለጠቅላላው ዓለም ሁሉ ነው የሚጸለየው። በዚያ ጊዜ በጣም በጥሩ እንደው በጥሩ ቅድስና ነበር እና ያለው ሁሉ እግዚአብሔርን አምነን ብቻ ነው። አዝመራ የለ፣ አትክልት የለ፣ ጓሮ የለ፣ ምን የለ። የዘወትር ሲሳይ ያችሁ በእንተ ማርያም፣ በእንተ እግዝእትነ ማርያም ስለ ቸሩ እግዚአብሔር ብላችሁ ብለን በየደጁ ቁመን፣ አውሬው የቤት አውሬ ይሄ እንትኑ ውሻው በጣም ከባድ ነበረ። በዚያ ሁሉ በጣም ነው ትዝ የሚለኝ። እንዲያው እግዚአብሔርን አሁን ይህንን ዜና ስሰማ ያ ሁሉ ትዝ አለኝ። የልጅነቱ የውሃው ሙላት፣ በጣም ተሻግሮ መሄዱ፣ ተራ አለ ደግሞ የመንደር ልመና ደግሞ ዛሬ በዚህ በኩል ያንተ ነው፣ ያም ራሱ እንትን ኮታ አለው እና እሳቸው በአንዱ በኩል ሲሄዱ እኔ ደግሞ በአንዱ በኩል ሂደን በዚያ ለምነን አምጥተን ነው።
ያለ ቦታ መገኘት ያጣላ ነበረ።
ወንድ አንዱ በአንዱ ተማሪ አንዱ ተማሪ አንዱ በተራ በተራ በቀን በቀን ዛሬ በዚህ በኩል የኔ ነው፣ በዚያ ደግሞ አንዱ ጣልቃ ከገባ ጠብ አለ፣ መጣላት አለ።
አመታችሁ ግን አንድ ላይ አብራችሁ
አብረንማ ማታማ መጠን በቃ አንድ ላይ ደብልቀን የብትን ድቁስ የሚባል አለ። ሌሎ የተለያዩ ይሄ ደግሞ ቄጦ የሚባል ቃሪያ በዚያ ባገሩ ቋንቋ የተለየ ስም ነው ያለው እና በዚያ ብዙ ህይወት ነው ያሳለፍነው፣ ብዙ እውቀትም ነው የሸመትነው። እና ያ ጠበት ይባላል እንዲያው እርሾ ይዞ ነው ተዚያ ይገርማል። ያን የዜማውን ትምህርት ራሱ የቅዱስ ያሬድ ዜማ በጣም ነው በዚያ አጥንተን እንደገና ወደኋላ ወደ መጽሐፉ ትርጉም ስንገባ በዚያ አጠና ነው ለካ ያ ሁሉ ከብሉያት ከሐዲሳት የተቀዳ ነው ራሱ የቅዱስ ያሬድ ቃል። እና ያንን ጠቅልለን በደንብ አድርገን አጥንተን ወደ ቅዱሱ መጽሐፍ ይሄ አንድምታ ትርጓሜ ስንገባ ወደ ብዙ ጊዜ ቆይተን ያ ይረዳል ማለት ነው። እና ያ ራሱ ለሃይማኖት ጽናት ምስጢራትን ለማራቀቅ ለማመስጠር የምስጢር የሥላሴን አንድነት ሶስትነት ይህን ሁሉ ለማወቅ ያ የቆሎ ትምህርት ቤት ወይም መንፈሳዊ ትምህርት ቤት በዚያ ጊዜ የምንለው ነው ረድቶናል። እና የሁሉ ስም አለው። ቆሎ የምንቆላባት እንኳ ጤገን ትባላለች። ብረት ምጣድ ማለት ነው በግዕዝ ቋንቋ። ያቺ 400 ተማሪ ከዚያም በላይ በተራ ያቺ አትደርስም በቀን። እና የነበረው ህይወት መንፈሳዊ ህይወት በጣም ግሩም ነው። የዚህ ዓለም ነገር ምንም አይታሰብም። ሌት ቀን ዜማ ነው፣ ሌት ቀን መጮህ ነው። እና በዚያ ብዙ ቅዱሳን ባይታውያን ሁሉም እንደው በርቀት የመጡ አብረው የሚያዜሙ አሉ፣ አብረው የሚማሩም ነበሩ። እንዴት ያለው ህይወት ነበረ። የቤተ ክርስቲያን ህይወት በጣም ደስ የሚል ነው እና በዚህ አይነት ነው ብዙ ተነግሮ አያልቅም። እንዲያው የነበረው የሆኑ ታሪክ ሁሉ ቢዘረዘር በጣም አያልቅም። ግን ከምሉ በክፍሉ ከረዥም ባጭሩ እንዲህ አድርጎ ቀልጠፍ አድርጎ መናገሩ በጣም ያማረ ነው እንጂ አባታችን ያው ዘሊባኖስ ነው የሚባሉ ስማቸው የድሮ
የተማሪ ጊዜ ስማቸው።
አዎ፣ ዘሊባኖስ ፋንታ ነው የሚባሉ እና እንዲህ ነው የነበረው። የኔ ደግሞ ስብሐት ለአብ በየነ ነበረ።
ደስ ይላል። ብፁዕ አባታችን እንደው ስም መምህራችሁ ነው እርስ በርስ ተማሪዎቹ ነበረ የምትወጣጡት?
ስምማ ራሳችን ነው ስንሄድ እንቀይራለን። ወደ አንዱ አገር ስንሄድ ለምሳሌ እኔ ስም ሌላ ነው። በአገር ቤቱ እንደዚህ ፍትሐ ነገሥት ነው የሚባለው። እዚያ ሂጄ ደግሞ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ በዚያ ነው የሚቀይረው። የእሳቸውም እንዲሁ ነው። የትምህርት ቤት ስም ለብቻው ነው፣ ያው በመንፈሳዊ ነው የሚጠራው እና እንደዚሁ ነው። እያንዳንዱ ተማሪ የመጽሐፍ ቅዱስ ስም ነው ሂዶ ጴጥሮስ የሚባል አለ፣ ጳውሎስ የሚባል አለ። እንደ እንትኑ ነው። ዝም ብሎ እንደፈለገው ይሄድና ያወጣል። እዚያ ያ በትምህርት ቤት የትምህርት ቤት ስም ይባላል። በዚያው አንደኛ ደግሞ ወላጆችም እንዳያገኙ ነው፣ እየፈለጉ ይመጣሉ።
ትምህርት እንዳይቋረጥ።
አዎ፣ እንዳይቋረጥብንም እንዳይወስዱንም በጣም ነው። መቼም በአገር ቤቱ እርሻ አለ፣ ሌላ ሌላ ሁሉ ይኸው የታወቀ ነው። ናርዳ ለምንድን ነው ጥለህ የምትጠፋው? ብዙ ነው ያለው እና ተሰውሩ ራቅ ብለን ሂደን ነው ተሰውረን ነው ስሙ የምንለውጠው። ለዚሁ ነው መጠው እንዳያደናቅፉን እንዳያቋርጡን። መቼም እናት አባት ደግሞ መቼም ሲያዙ እምቢ ማለቱ ደግሞ እንረገማለን የማለት ፍራቻ አለ፣ ፈሪሃ እግዚአብሔርም አለ እና እንደዚያ ለዚያ ብለን ስማችንን ለውጠን ራቅ ብለን ተሰውረንም ሌላ ሌላ እስከ ልብስ ድረስ ነው። ያው ያለው ልብስ የበግ ሌጦ ቆዳ ነው። ያንን ልብስ ነው ለብሰን ነው ምንማረው እና የነበረው ምግብ ቅድም ገልጬዋለሁ። ሌላም አለ፣ ግብጦ የሚባል አለ፣ መራራ ነው።
እሱም እየተዘፈዘፈ ነው። ወደ አገር ቤትም ስንገባ ያንኑ ነው አፍሰው የሚሰጡን እና ብዙ ብዙ እንትን አለ። በክረምቱ አሁን ምዕመናኑ ስንሄድ በእንተ እግዝእትነ ማርያም ስንል በጣም ይደነግጣሉ። የሚሰጡትም የላቸውም። አብዛኛውን ዝክሩ ይሄ ሰርጉ ብዙ ብዙ ይጨርሰዋል እንትኑንና አሁን ሐምሌ ነሐሴ ማለት እነዚህ ከሰኔ ጀምሮ ያለው እህሉ እያለቀ ይሄዳል እና በእንተ እግዝእትነ ማርያም በጣም ይሳቀቃሉ። ምን ተሜ ተሜ ላዩ ውሃ ማለት ላዩ ቅጠል ታቹ ቅጠል የበቆሎ ማሽላው ተዘርቶ አዝመራው ተዘርቶ ገና ቅጠሉ ነው ያለ። እስቲ ይኸው ምኑን እንስጥህ እንደዚህ ሲሉ በጣም እናለቅሳለን፣ በጣም እናዝናለን እና ይሰማናል። እና የሁሉ ሕይወት በቤተ ክርስቲያኒቱ ታሪክ እንደው ምናኔ ነው ማለት እንደው ዓለምን መተው ነው። በዚያ የሚገኘው ጥበብና ፍልስፍና ደግሞ የላቀና የደመቀ ነው። በእውነቱ ነገር ከዚያ ባገኘነው ነው ዛሬ እንደ ልባችን ሳናፍር እንደ ልባችን የምንናገረው የምናስተምረው እንደዚህ ነው። እና በዚያ ጊዜ ሁሉ ልዩ ልዩ ዝና አለን። በጣም ችሎታ እንትኑ ራሱ 2 ቀን ማደር፣ ረሃቡን ጥሙን መታገስ፣ ያ ያ ሁሉ ሌላው ቀርቶ በእውነቱ ስንቶቹ እየመጡ በዚያ ጊዜ የነበረው መንግስት ሁሉ ስለላ የሚባል አለ። ቻይናቸው እነዚህ ረሃብ ይችላሉ፣ ጥም ይችላሉ፣ እንውሰዳችሁ እንደዚህ እስከሚሉን ድረስ ነው። እናሰልጥናችሁ ምንድን ነው ይሄ እንደዚህ ያለ እንደው ውሎ ማደር ምንድን ነው? ግን እኛ በደንብ አድርገን አሰልጥነን ወታደር እናደርጋቸዋለን ሲሉን በጣም ነው የምንቆጣው። በጣም በጣም እኛ የእግዚአብሔር ወታደሮች ነን፣ የክርስቶስ ወታደሮች ነን እንጂ ምንድን ነው ይህ ዓለም ምን ወታደር አጥቶ ነው እያልን ነበር የምንመልሳቸው እንጂ ምክንያቱም ተማሪ ሁሉንም ስለሚችል ማለት ነው ፈተናውን ሁሉ በዚህ በዚህ እስከዚህም ድረስ ነው ማለት ነው። ሌላው ቀርቶ ደግሞ እንዲሁ በበረሃ ያሉ ሽፍቶች የሚባሉት ሁሉ እየመጡ ያችን እንኳ ለምነን ያገኘናትን ያችን ሳይቀር ይወስዱብን ነበር። መጥተው ሌሊት ምን በላው የለንም ስጡን፣ እናንተን ምንም አንላችሁም፣ ምንም አነካችሁም፣ ስጡን፣ እዚህ ካላችሁ ኮቸሮ ይላሉ። ያገኙትን እዚያ ኮፌዳ በሚባለው ያለውን ይዘው ይሄዳሉ። እና ብዙ ፈተና ማለፍ ነው፣ ብዙ እውቀትም መሸመት ነው። በጣም ጥሩ ሕይወት ነው የነበረን አባታችን የዚያን ጊዜ አያዘ ሊባኖስ፣ ኋላ ደግሞ ትንሽ ሌላ እየገፉ ሲሄዱ ደግሞ መርጌትነት ይመጣል። መርጌታ ዘሊባኖስ ነበር የሚባሉ እሳቸው። እኔም እንደዚያው እንደ አቅሜ መርጌታ ስብሐት እንዲያው እንትኑ ሰው ራሱ ነው የሚያወጣልን፣ መምህራኑ ነው የሚያወጡልን። እያወቅነ ስንሄድ እያደግነ ስንሄድ ማሕሌቱ መቆም፣ ጾመ ድጓ መቆም፣ ማሕሌት መቆም ሲመጣ በዚያው መርጌትነት መሪ ጌታ በጣም ትልቅ ማዕረግ ነው መርጌታ። እንዲያ ደግሞ ምረቃ ሲመረቅ ራሱ ደግሞ ምን ብሎ ነው የሚያወጡለት? የኔታ የኔ ጌታ ማለት ነው ትርጉሙ አጭሩ ሆኖ ነው እንጂ የኔ ጌታ እና እስከዚህ ድረስ ነበረ። እና ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የዛሬው ማለት በአሁኑ ጊዜ ከተሾሙ ማለት ነው። ሊቀ ጳጳስም ይኸው በ71 ነው። ይህን ወደኋላ ምናልባት ገልጸው ይሆናል። እና እንዲህ እንዲህ ያለ ማዕረግ ነው ያለው። ትልቅ ማጽናኝ ወንድም፣ መካሪ፣ የሕዝብ አባት ነበሩ። እንግዲህ በዚህ አይነት እና ይሄ ነው ያለው ባጭሩ። እስከዚህ ነው።
ስለዚህ የእሳቸውን የቅዱስ አባታችንን ህልፈት ሲሰሙ ሲያስቡ ይሄ ሁሉ አሁን የነገሩኝ እየመጣ
እየመጣ አወከኝ። አሁንም እስካሁን ድረስ አለ። በእውነት ምን ብዬ መናገር እችላለሁ። በሌሊቱም በቃ ያ ትዝ ሲለን የተሻገርነው ወንዝ፣ የተጓዝነው ጉዞ፣ የለመንነው ልመና፣ የተማርነው ትምህርት ያ ሁሉ ትዝ ሲል በጣም ነው የሚያስለቅሰው። በጣም እንደው ምን ብዬ እናገራለሁኝ። እና ብዙ ትዝታ ነው ያለው።
እንደው የተማሩባቸውን ትምህርት ቤቶች ያስተማሩ መምህራንን በተለይ ከቅዱስ አባታችን ጋር አብረው የተማሩባቸውን ትምህርት ቤቶች ቢነግሩ።
ትምህርት ቤቶች በቅኔው ጊዜ ጉንጅ፣ ጎንጅ፣ ጽላሎ፣ ከዚያም ደግሞ ዋሸራ፣ እሳቸው ከዚህ ከዚህ ሁሉ ተዘዋውረዋል፣ ተምረዋል በጣም ጥሩ አድርገው። እኔም ደግሞ በቅኔው ጊዜ ብዙ ተለያይተን ነበር። እኔም ደግሞ ወደ ሌላው ነው የነበር ነው። ይህንን እሳቸው ዝነኛ ከነበሩት እዚህ ማይበል ፈንቴ የሚባሉ ዋሸራ፣ ደግሞ ጎንጅ ቴዎድሮስ የሚባሉ እዚህ ጎጃም ውስጥ ነው። እዚያ ደግሞ ተምረዋል እሳቸው። ያው ዞሮን ዞሮ እንገናኛለን እንጂ ደግሞ እኔ በአንዱ ትምህርት ቤት እሳቸው በአንዱ ትምህርት ቤት ነው ስንዞር የነበረው። ነገር ግን በተገናኘን ጊዜ ያንን እንነጋገርበታለን። አግባብ አለው። ሰዋስው፣ ግስ፣ በጣም ጎዳና ቅኔ፣ ሰምና ወርቅ ቅኔ ብዙ አይነት ነው ያለው። አታላይ ቅኔ የሚባል አለ። ተነግሮ የማያውቅ ነውና ብዙ ሰፋ ያለ ነው ትምህርት ቤታችን ቤቱ የተማሩበት እሳቸውም፣ እኔም ደግሞ በሌላው አካባቢ ነው የነበርሁኝ እና እዚህም አዲስ አበባን በተገናኘን ጊዜ ያን ሁሉ እንነጋገርበት ነበር።
እንደው ብፁዕ አባታችን ልዩ ትዝታ የማይረሱት በተለይ ከቅዱስ አባታችን ጋር የሚያስታውሱት አለ?
እዚያው ሳለን ያው እንግዲህ ምን በትምህርት ቤት ሌላ እንትን የለም፣ ያው ቃለ እግዚአብሔሩ መናገር ነው እንጂ። እና እዚህ ግን አዲስ አበባ ከተሾሙ በኋላ ነው፣ ፓትርያርክ ከሆኑ በኋላ አንድ ቦታ ላይ ስብሰባ ተደረገና ስብሰባ ነበረ እና አንድ እዚህ መኃልየ ከሚባለው መጽሐፍ ላይ ያለ ይሄ መኃልየ ሰሎሞን፣ መኃልየ መኃልይ ዘሰሎሞን የሚባለው ላይ እሱ ላይ ነው ጥያቄ ያቀረቡና ምንድን ነው ክልኤ አጥባትኪ ከመ ክልኤ እጉለ መንታ ዘወይጠል፣ ጡቶቹሽ እንደ መንታነት እንዳለው እንደ ፌቆ ጡት ነው የሚል አለ። ምስጢሩ በጣም ረቂቅ ነው እና ይህን ሲጠይቁ ሌሎቹ ተቆጡ። ሊፈትኑን ነው ወይ ምንድን ነው? እስቲ ዘኬ ምን ትያለሽ? ዘኬ ነው ተሆነ በኋላ ዘካርያስ
ሊቃነ ጳጳሳት ሰብስበው ነው ሊቃነ ጳጳሳትን ሰብስበው ነው።
ሊቃነ ጳጳሳት አንዳንድ ናቸው፣ ሊቃውንቱ ነው መምህራኑ። እና ዘኬ ምን ትያለሽ አሉኝ። ዘኬ ነው እኔ መርቄ ነው ብላቸው እሳቸው ዘኬ አዎ እንዲህ እንበባል ነበር።
ቅዱስነታቸው እርሶን ማለት ነው።
ዘኬ ይህን ትርጉም ምን ትይዋለሽ አሉ። እንዴ ብድግ ብዬ እኔ የምለው ሰሎሞን የጌታ ምሳሌ ነው። ኢየሱስ ክርስቶስ ሰላማዊ ማለት ነው ሰሎሞን። ኢየሱስ ክርስቶስም ንጉሠ ሰላም ነው። መራት የተባለች ደግሞ ቤተ ክርስቲያን ናት። ሁለት ጡቶችሽ የተባሉ ደግሞ ብሉይና ሐዲስ ናቸው ብዬ ትነግራቸው በጣም ደስ አላቸው። ከዚያ በኋላ ዝም ብለን እንዲሁ እንደ ቀልድም እንደ ጨዋታም ዘኬ እኔም መርቄ እንዲህ እየተባባልን ይህንን አስታውሳለሁ።
መቀራረባችሁን መዋደዳችሁን የሚያሳይ ነው።
አዎ እኮ ይሄ ሁሉ
እንደዛ ማለታቸው ለሌሎች አሁን ሊያደናግር ይችላል፣ በወቅቱ ወዛው ለነበሩት ሊቃውንት ማለት ነው።
እሱማ ያደናግራል እኮ። እና በእንዲህ በእንዲህ ይህን ማስታውሰው እኔ እንግዲህ።
በትምህርት ቤት ረጅም ጊዜ አብረው አሳለፉ። ከዛም በስራ ሊቀ ጳጳስ ሆነው አብረው ቆዩ። ቅዱስ አባታችን ያው ወደ ፕትርክና ከመጡም በኋላ የተለያዩ ቦታ እርሶ እያገለገሉ ነበረና እንደው ቅዱስ አባታችን ወደ ፕትርክና የመጡበትን መንገድ ቢነግሩኝ ያስታውሱታል?
እሺ፣ ወደ ፓትርያርክነት የመጡበት የተለየ ስጦታ ነበራቸው፣ ጸጋ ነበራቸው። ማለት ቅድም መጀመሪያ ያው የትህርምቱ የጾሙ የጸሎቱ የብሕትውናው ጉዳይ አብሯቸው ነበረ እና ወደ ፓትርያርክነት የመጡት ሲናገሩም ቀልጣፋ ናቸው፣ ሲያስተውሉም በጣም ጠንካራ ናቸው። ውሳኔ አሰጣጥም አሁን የደብረ አለቃ ሆነው ሳሉም ኋላም ሊቀ ጳጳስም ሆነው እንዲሁም በረሃውን ኡጋዴን ነበር የተመደቡት። ገና በ71 ዓመተ ምህረት ስንሾም እኔ ወደ አርባ ምንጭ እሳቸው ደግሞ ወደ ኦጋዴን ነው። በዚያ ብዙ ውጤት በእግራቸው ሁሉ በመሄድ በዚያ ያሉትንም በማሳመን ያን በረሃውን የነበሩት ያው ዘላኖች ይኖራሉ፣ ብዙ አሉ። ያንን ሁሉ በማሳመን ነው። በዚህ ነጥብ ተያዘላቸው። በጣም ሁሉም አስተዋላቸው። በእኛም በኩል በሊቃነ ጳጳሳቱ ታመነበት። አንድ ይሄ ነው። ደግሞ ከዚያም በኋላ እንደገና ወደ ጎንደር ሀገረ ስብከት ተዛወሩ። ያኛው ታይቶላቸው ማለት ነው። እና ሲናገሩ በጣም ቅድም እንዳሉት ቀልጣፋ ናቸው። ብዙም ቃላት አያበዙም። የውሳኔ ውሳኔ ነው። እና በጎንደር ክፍለ ሀገርም ሂደው ብዙ አስተማሩ፣ ብዙ ስራ ሰሩ። ከዚያ በኋላ ወደ ፓትርያርክነት የመጡት በጊዜው ለነበረው ሁኔታ እሳቸው ይሻላሉ። በጣም በዚያ ጊዜ እንትኑ ቤተክርስቲያን ትንሽ ጉዳት ደርሶ ነበረ።
በወቅቱ በነበረው ፖለቲካ
በነበረው በጣም ችግር ነበረ። በየሀገሩ እልቂት ነበረ፣ ብዙ ሞት ነበረ፣ ስደትም ነበረ። እና ቤተ ክርስቲያኒቱም በጣም እየተነቃነቀች ነው የነበረው። በጣም በጭንቅ ላይ ነው ሁላችን የነበር ነው። ማስፈራራቱ አለ። ይሄ ቤተ ክርስቲያኒቱን የወጣቶችን ሁሉ በጣም በማንገራገር ሌላ ማህበር የሰንበት ትምህርት ቤት ማህበር ወይም ሌላ ማህበር የለም ያለ የነበረው በዚያ በወቅቱ የነበረው መንግስት በጣም ከባድ ነበር። እና በዚያ ሁሉ እሳቸው ጎበዝ ናቸው፣ ይናገራሉ። ለምን ይሄ ይሆናል ይላሉ። እና ከዚህ ነው እንግዲህ ይሻላሉ፣ ጠንካራ ናቸው፣ ማስተዋልም መታገስም ይችላሉ። እና ቤተክርስቲያኒቱን ያለ ጊዜዋ ደግሞ ሌላ ውስጥ ታውቁታላችሁ፣ ያን ጊዜ የነበረውን ሁሉ ምንድን ነው የነበረው ኮሚኒስት አስተዳደር አይደል? በዚያ ጊዜ በጣም ጭንቅ ነበር። እና በዚህ ተገምቶ ታይቶ ነው እንግዲህ ያሉትን ባለስልጣኖች፣ እኔ በአርባ ምንጭ ነበርኩ በዚያ ጊዜ፣ የተሻለ ማን ነው አባ ብሎ አንዱ እዚያ ያሉ እንትን ሲለኝ እሳቸው ይሻላሉ ፓትርያርክ የሚሆነ ብዬ ጠቁም ያለሁኝ ራሴም ቢሆን። እና ከዚህ አኳያ እንግዲህ ሁሉም አመነ። በአባቶችም በኩል በሌላውም ክፍል በመንግስትም አካል የተሻሉ ናቸው፣ ያሸጋግራሉ። እና አንዱ መቼም ዝም ብሎ እግዚአብሔር የለሽ የሆነ መጥቶ በጣም ነው አስደንጋጭ ነገር ነው የሚናገረው። እናንተ ኋላ ቀሮች እንዲህ ሆኖ ሀገሪቱ እንዲህ ሆና እንዲህ ስትሆን እንሰብካለን እናስተምራለን እያላችሁ ሲሉ እሳቸው ይመክቱ ነበረ። በጣም ነበረ የሚናገሩት። እና በዚህ ነው እንግዲህ ወደዚህ የመጡት። ምንድነው አንድ እኔም እዚያው በአርባ ምንጭ ሳለሁ ይህ ሰንበት ትምህርት ቤት ማህበር ሚል በቤተ ክርስቲያን እንዲጠፋ ተብሎ ታውጆ ነበረ። የስሙን አልጠቅስም። ከባድ አረማዊ ባለስልጣን ነበረ እዚያ። እና እሱ ደግሞ ማህተሙ ራሱ የዛ ጊዜ የነበረው እሳት ነው። ዝም ብሎ ቀይ ነው የሚታተመው። በአንድ አገር በአንድ ወረዳ አውራጃ ነው የነበር ያን ጊዜ የሰንበት ትምህርት ቤት ነበር። የጥምቀት ዕለት ብዙ እንትን እያሉ ገንዘብ ብዙ ያዋጡ ነበረ የሰንበት ትምህርት ቤት አባላት። እና እነዚያን የምን ማህበር ነው በወቅቱ የወጣቶች ማህበር ወክማ ነው ምን አንድ ማህበር ነበረ እኔ የምልጠራው የልቶ በጣም አስቸጋሪ ነበረ። የመንግስት ነው ያ ማህበር እና ይሄ ብቻ ነው እንጂ ቤተክርስቲያን ማህበር ሊኖራት አይገባም፣ ወጣት ሊኖራት አይገባም፣ ሁሉም ኮሚኒስት መሆን አለበት ብሎ በተነገረበት ጊዜ እና ያንን ማህበር የጥምቀት ብዙ ስጦታ ከምዕመናን እየለመኑ ብዙ ገንዘብ አግኝተው የሰንበት ቤት ትምህርት ቤት አዳራሽ እንሰራለን ብለው የሰበሰቡትን ያንን ቀሟቸው የነበረው መንግስት። እና ሲቀሟቸው ደግሞ ከዚያ በኋላ በነጋው ደግሞ እሳት የመሰለ ማህተም እኔም ተጠርቼ እዚያ የሰፓ ጽሕፈት ቤት ተጠርቼ ይህን አስቁሙ ምናምን አሉኝ። እኔ ማስቆም አልችልም። ምንድን ነው እዚያው በቅጽራቸው በቤተ ክርስቲያናቸው ነው ይህን የሚያካሂዱት። ይሄ ነገር ነገር ያመጣል፣ መልካም አይደለም። ይሄን ደግሞ የውጭ ጋዜጠኞች ምናምን ቢሰሙት ትክክል አይደለም ብዬ ገሰጹት። በጣም እንዲያው ደፍሬ እና መልሶ ጠዋት የጻፈውን ማህተም መልሶ አነሳው። የወረዳውን አስተዳደር አንስቻለሁ ብሎ ጻፈለት። በዚያ ጊዜ እሳቸውም ይሄን ሰምተው በጣም አብረን ተነጋገርንበት። እዚህ መጥቼ እንዲያው በውይይት መልክ ስንነጋገርበት ትክክል ነው፣ በጣም መልካም ነው ብለው ይህንንም አስታውሳለሁ። እና ይሄ ነው ወደ ፓትርያርክነት ያመጣቸው ማለት ነው። እና ፓትርያርክ ከሆኑ በኋላ ጥሩ ስራ ነው የሰሩት። በእውነት በአጭር ጊዜያቸው በአጭር ዘመናቸው ቤተክርስቲያኒቱን አንድነት የሀገሪቱን አንድነት ጠብቀው ነው። በእውነት ሁልጊዜ የኢትዮጵያ ነገር የሀገራችን
እንደው ምን ምን ስራዎችን ማስታወስ እንችላለን? ቅዱስ አባታችንን ስናስብ ስናስታውስ ይሄን ይሄን ሰርተው አልፈዋል ብለን የምናነሳው?
አዎ፣ የምናነሳው ጥሩ ነው። እንግዲህ ቅዱሳን አባቶቻችን የጥንቶቹም ኑረው ኑረው ሰርተው ብዙ በሚሞቱበት ጊዜ ብዙ ሰርተው በሚያልፉበት ጊዜ የሚጻፍላቸው ወበዛቲ ዕለት አዕረፈ አቡነ እገሌ ወኀደገ ለነ ዘንተ ዝክረ ሰናየ፣ አባ እገሌ ይህንን ስራ ሰራ፣ ይህንን ስራ ሰራ፣ በመጨረሻው ደግሞ ይህን መልካም መታሰቢያ ጥሎልን አለፈ ይላል። እና እሳቸውም የሰሩት ስራ ብዙ ነው። አብያተ ክርስቲያናት ታንጸዋል፣ ብዙዎቹ ታድሰዋል። እየተዘዋወሩ ደግሞ ብዙ ማጽናኛና ትምህርት ይሰጡ ነበረ። መጥተው ሁላችንን ጎብኝተዋል። ብዙ ስራ ሰርተዋል እና አብያተ ክርስቲያናት የታነጹ ብዙ ናቸው። እንዲሁ በዓለሙ ስራም ብዙ ወጣቶቹ እንዲበረታቱ እንዲጠነክሩ በየቦታው ሮጥ ሮጥ እያሉ ብዙ ስራ ሰርተዋል እና የታነጹ አብያተ ክርስቲያናት ብዙ ናቸው። ገሌ ገሌ ብዬ መቁጠር አሁን ጊዜ አይበቃንም እና ጥሩ ስራ ነው የሰሩት። በዚያች በአጭር ጊዜ ነው።
በዛ ሁሉ ፈተና ውስጥ ሆነው ማለት ነው።
ሆነ በዚያ ሁሉ ፈተና ውስጥ ሆኖ ኋላ ያው እንግዲህ ወደ ውጭው ሄዱ እና ወደ ውጭ ሲሄዱ ቅድም ምን ገጠመ እንዳገጠመኝ ነገር አገኘሁት
እንደው በኋላ ባነሳው እሱ ደስ ይለኛል። ብፁዕ አባታችን እርሶም በጵጵስና ሆነው እሳቸውም እንዲሁ በጵጵስና ሆነው በኋላም በፕትርክና ውስጥ ሆነው አብሮ የማገልገል አጋጣሚ ገጥሞት ያውቃል?
አብረን አገልግለናል እኮ በዚሁ በቤተ ክርስቲያኑም በቅዳሴውም በውዳሴውም እንግዲህ በዚያ በዚያ ሁሉ አብረን እናገለግል ነበረ። ያው የተማርነውን ዜማውን ሁሉ ይሄ እንዴት ነው፣ ይሄ እንዴት ነው የነበረው፣ ያንን ሁሉ እንዲያውም እንጠያየቅ ነበረ። እንዲያውም እሳቸው እንዲህ ተቀምጠው እኔ በዚያ በኩል ተቀምጠ በእግራችን እየሰደድ በጣም እንቀላለድ ብዙ እንነጋገር ነበር።
በእግር መተነኳኮል ማለት ነው።
አዎ፣ ዝም ብለን እንዲያው መንፈሳዊ ዘኬ እግሬን አትርገጠኝ ለምንድን ነው እንደዚህ እየተባባልን በጣም ነበረ እና ከልብ ነው የነበረው። እና ከሰሩት ስራ እዚህ ሀገር ቤት ከሰሩት ስራ ብዙ ነው። ቅድም እንደነገሩ በውጩም ዓለም ሄደው እዚያ ነፃነቱ አለ፣ ሁሉ ነገር እንደ ልብ ነው። ምዕመናኑ ደግሞ የታረሙ እና በጣም የለዘቡ እንዲያው የመንፈስ ቅዱስ ልጆች ናቸው። በውጭው ዓለም ያሉ በተለይ በምድረ አሜሪካ እዚያ ያሉ እዚያ ነው የሰሩ እንዲያውም እዚያ ነው እና አብያተ ክርስቲያናት ብዙ ነው የታነጹት። ታላላቅ ካቴድራሎች፣ ታላላቅ አብያተ ክርስቲያናት ነው የተሰሩ። በዚያ ነው እንግዲህ እዚህ ሁኜ አደንቅ ነበረ። ግን ኋላ ወደዚያው እየሄድኩኝ
እንቀጥላለን። ብፁዕ አባታችን ተመልካቾች ከብፁዕ አባታችን ብፁዕ አቡነ ዘካርያስ ጋር በቅዱስነታቸው ሕይወት ዙሪያ እያካፈሉን ነው የሚገኙት። አብራችሁን ቆይታ አድርጉ። አሁንም ቅዱስ አባታችን ከሀገር ወጡ። በኋላም ከሀገር የተመለሱበትን አብረን እናየዋለን። በነገራችን ላይ ወደ ሀገር እንዲመለሱም በሽምግልናውም በማስታረቁም ከሚቋቋሙት ኮሚቴ ውስጥ ሆነው ስራ ሲሰሩ ነበረ። እርሶ ውጭም የነበሩበት ሁኔታ አለ። ቅዱስ አባታችን ከሀገር ሲወጡ እንደው እርሶ በእድሜ ወጣት ነበሩ። በኋላም ደግሞ በስደት ቆይተው ሲመለሱ በእድሜ ገፍተው ነበረ እና ሲወጡ በወቅቱ የሚያስታውሱትን ነገር እንዲነግሩኝ እፈልጋለሁ። ምን ተሰማዎት ሲወጡ? በኋላ ደግሞ መመለስ በመቻላቸው እንደ አባት እንደ ጓደኛ የተሰማዎት ነገር ምንድን ነው? እስቲ ያስታውሱኝ።
እሺ፣ ሲሄዱ ያው አሁን በዚሁ ባለው በጊዜው በነበረው ችግር ምክንያት ነው እና ሲሄዱ እኔ አርባ ምንጭ ነበርሁኝ። የወጡት የሄዱት በዚህ ወደ ኬንያ ነው። እዚያው ሀገር ሳለሁኝ ከመንበረ ጵጵስናው አጠገብ ነው ያለው መሄጃው መንገዱ እና በዚያ
አርባ ምንጭ።
አዎ፣ ብዙ ጊዜ ደግፍ ነበረ እሳቸውን። በእሳቸውም ላይ መሾም አያስፈልግም፣ ሌላ ፓትርያርክ እንዲሾም አያስፈልግም፣ በፓትርያርክ ላይ ፓትርያርክ መሾም አይፈቅድም ሕጉ እያሉ ብዙ ጊዜ ተከራክሬያለሁ። እና በዚያ አልፈው ሲሄዱ ይህን ክርክሩን ሰምተው እሳቸው በዚያው ሲሄዱ ሌሊት ነው ያለፉት። ያንን ነግረውኛል። እዚያው መንበረ ጵጵስናው አልፈው ሲሄዱ ይሄ አቡነ ዘካርያስ ሀገረ ስብከት ነው እና እንግዲህ እሳቸውን ነው አሁን እንዲያው አሾልከው ሰደዷቸው የሚሏቸውና እንዲያው የቁም ስቅላቸውን ነው የሚያሰቃዩቸው ብለው እንደተናገሩ አብሯቸው የሄደ ከዚያው ከቤተሰብ ነግሮኛል።
በማለፋቸው ብቻ በዛ ማለት ነው።
አዎ፣ በዚያው ሲያልፉ ሳንገናኝ እና በዚያው አልፎ ሲሄዱ ይህን ተናግረዋል።
ሳትገናኙ።
ከእሳቸው ጋር የሄደው ቤተሰብ ይህንኑ ገለጸልኝ። እና ከሄዱ በኋላ ግን ያው አሜሪካ ሄዱ፣ ብዙ ቆዩ። በዚያም በቆዩበት ወራት ብዙ አብያተ ክርስቲያናት ሰሩ። ግን ኋላ እንግዲህ እዚያው ያሉት አብረዋቸው ያሉት እኛ መሾም አለብን፣ ብዙ ጊዜ ነው ዘገዩ እና እርቅ ይሆናል ሰላም ይሆናል እየተባለ ነበረ።
እንደው መውጣታቸውን ሲሰሙ የዛኔ ምን ተሰማ?
እኔም ተሰማኝ፣ በጣም ያዘንሁትኝ። ምን ማድረግ አልችልም እንጂ በጣም ተሰማኝ። ወንድሞች ነን፣ ጓደኞች ነበርን። ኋላም ፓትርያርኩ ነው ጥሩ ስራ የሰሩ ነበሩ። ተሁሉ የማስታውሰላቸው እንደውም ቅድም ያልገለጡት መኪና አልነበረኝም። እዚያ በረሃ ሀገር ሁኜ በእግሬ ነበር አብዛኛውን መሄደው። እንደው ደጋውን ሁሉ ስወጣ በጣም ሁሉ ያደንቅ ነበር። ያን ጊዜ ያው ልጅነቱም አለ ኃይሉም ብርታቱም አለ። እንዲህ ደጋውን ሁሉ በእግሬ ነበረ መሄደውና ምንድን ነው ያደረጉልኝ እሳቸው ገና ፓትርያርክ እንደተሾሙ አመለከቱኝ። ማመልከቻ መኪና የለኝም ብዬ ጠዋት አመልክቼ እስከ ማታ ድረስ አንድ መኪና ተፈቀደልኝ። በጣም ያ ነው ማረሳው ትዝ የሚለኝ። ተመልከት እንግዲህ አንድ ጠዋት አመልክቶ ከሰዓት በኋላ መኪና ተረክቦ መሄድ ይሄ በጣም ትልቅ ቅልጥፍና ነው።
ሌሎችም ሲጠይቁ በዚህ መልክ መልስ ይሰጡ ነበር።
በዚህ ነው የሚሰጡ እሳቸው።
አመራር ሰጪነታቸው በዚህ ልክ ነው።
እንደዚህ ያለ ነው። በጣም ቆራጥ ነው ብሎ ቀልጣፋ ነው እና ያንን ነው እኔ ማስታውሰው እና ያንንም እያስታወሱ ነው። ለምንድን ነው ይሄ የሚሆነው? መቆየት አለበት። እንዴት ነው ህጉ አይፈቅድም። የሐዋርያት ህግም የሰለስቱ ምዕትም ቀኖና በፓትርያርክ ላይ ፓትርያርክ መሾም የለበትም ሚል ነው። ያ ነው እንግዲህ እና ወይ አልሞቱም ወይ ደግሞ እሳቸው ታምሜያለሁ በቃኝ አላሉ። በዚህ ስለሆነ በዚያ ነበር እና በዚያ ሲሄዱ በጣም ድንጋጤ፣ ሐዘን ተሰማኝ። ኋላም ደግሞ በማስታረቁ ሁኔታ ያው ቅዱስ ሲኖዶሱ አማካይነት ይሂዱ ተብዬ ሄድሁኝ። እዚያውና አንድ አባትና ሌሎቹም ደግሞ ከጸሐፊ እንደዚህ ተሰጠኝ አብሮ መሄድ አሜሪካ ገባን። እዚያም ብፁዕ አቡነ አብርሃም ነበሩ እና እዚያ ገብተን ይሄ ሹመቱ እንዲቆይ ሰላም እንዲሆን እሳቸውም ወደ ሀገራቸው እንዲመጡ መንግስትም እንዲፈቅድ ተብሎ ነበረ። እዚያና ያው ስብሰባ አደረግን። መገናኛ ጠፋ። በጣም ከባድ ጊዜ ነው የነበረው። በየት አድርገን እንግባ እና እሳቸውን አነጋገሩ በስልክ፣ ምን ማድረግ እችላለሁ?
እርስዎ ግን ቃል በቃል አወሯቸው? በተለይ በአርምሞ ከመወሰናቸው
አዎ፣ ረደይና አርምሞ የመጣሁን በቅርቡ ነው። በደንብ ነው እንጂ። እና ብዙ ደጋግሜ ደጋግሜ በስልክ ነው የተገናኘ ነው።
ስለ ጉዳዩ በደንብ አወራችሁ? ስለ ግል ጉዳያችሁ እንደው ናፍቆቱ ይኖራል ብዬ ነው የዛን
ያለን እዚህ ምን እና ዝም ብለህ እዚህ ተቀመጥከኝ፣ አብረን እንሁን እንስራ፣ የድሯችንን እያስታወስን ምንድን ነው አንዲት ቤተ ክርስቲያን ናት፣ ችግር የለም፣ አንለያይም። እዚሁ ከችግሩ ሁኔታ እዚህ ይሁንና አብረን እንስራ እዚሁ ነፃ በሆነው ሀገር። እዚያ እንዴት ነው እንዴት ሆነህ ነው አንተስ የምትኖረው ብለው እንዲያውም ይህንን እንዲያውም እዚያው ለማስቀረት ሞከሩ። አይ እኔማ እንዴት ሆኜ እመጣ እዚህ እቀራለሁኝ? እኔ ተልኬ ነው የመጣው፣ ቅዱስ ሲኖዶስ ነው የተላኩት እና አንድ እስቲ ምክንያት ይስጡን የእርቁ ጉዳይ እንዲፈጸም ወደዚያ እንዲመጡ እኔም ተልኬ መጥቻለሁ። ይሄን ሹመቱን ደግሞ ቢቆም ትንሽ ቢቆይ አልኋቸው እና አይ ይሄማ እኔ የህዝቡ ግፊት ነው እዚህ ያለው፣ እንዴት ላድርግ? እኔ እንግዲህ ምክንያት የለኝም፣ ዝም ብዬ ነው የመጣሁትኝ። በደልም የለ ምንም የለም። እንዴት አድርጌ ማቆም እችላለሁ? እዚህ መሾም አለብን። እንዲያውም ብዙ እንትን ተነጋገርን። እንዲያውም ውስጡ ጥበበ እግዚአብሔር ሊሆን ይችላል። ይኸውልህ በምክንያቱ ምናልባት ማን ነው ቅዱስ ጳውሎስና በርናባስ ናቸው። በዚህ በሐዋርያት ስራ ላይ ያለው ለጊዜው አብረው እንዳይሄዱ ትንሽ ተለያዩ። ነገር ግን ሁለቱ አበጋዞች ሁለቱ ጀግናዎች በአንድ ላይ ቢሄዱ ትምህርት አይስፋፋም። ውስጡ ጥበበ እግዚአብሔር ነው ለጊዜው የተኮራረፉ ቢመስልም እና በዚያ ጳውሎስ በዚያ ቢሄድ በርናባስ በዚያ ቢሄድ ስብከተ ወንጌል ይስፋፋል። ይህን ጠቀሱልኝ እና እናንተም እዚያ ሆናችሁ አስተምሩ፣ እኔም እዚህ ሆኜ አስተምራለሁ። ዙሮ ዙሮ ኋላ አንተለያይተን አንቀርም ብለው ትንቢትም ተናግረው ነበር። እኔም ደስ አለኝ። ምን ታይቷቸው ነው ይሄንን? እኔ ደግሞ ያ ጊዜ ጨለማ ነው የሚያልፍም አልመሰለኝም ነበር። እንዴት ብዬ ያ መግለጫ ሰጠን እንዲቆይ ብለን መግለጫ እንትን አነበብኩኝ። እዚያ በመጨረሻው 3-4 ቀን ነው አንድ ሳምንት ነው ቆየን። ብንለው ብንለው መግቢያ አጣን። በቃ ድፍን ነው ብሎ ለምን መጣችሁ? ለምንድን ነው ደግሞ እዚህ የምትመጡ እናንተ? እንዲያውም በእኛ ላይ ወቀሳ ነበር።
ከውጭ የሚያስተናግዷቸው አካላት ነው እንደዛ የሚሉት።
አዎ ምን ጥሩ ነው የመጡት እንጂ እሳቸው ምን ያድርጉ? እንደገና እናንተ ደግሞ መደገፍ አለባችሁ እንጂ እንዲህ ያለ ሀገር ተከፋፍሎ ቤተ ክርስቲያን እንዲህ ያለ ችግር ገጥሟት እናንተ ምን ነው እንዲያው እሱ እንዲያው እያሉ በቃ ወቀሳው የታላላቅ ሰው አለ፣ ምሁራን አሉ፣ ሊቃውንት አሉ። ያለው የሌለው እዚያ ነው ያለው። በእውነቱ ዶክተሩ፣ ፕሮፌሰሩ ምን እንበል፣ ያውም ክርስቲያኑ ጠንካራ ሃይማኖት ያለው ወጣቱ ራሱ የጠራ ነው እዚያ ያለው ሁሉ መልስ ነው የሚያሳጣው። እና በዚህ ጊዜ አሁን ምን ያድርጉ ቅዱስነታቸው ምን ያድርጉ የሚል ነበረ የሚሰጠኝ። እና ያው አልተሳካም። ተመልሼ መጣሁኝ። ያው እንግዲህ ጊዜው ሲደርስ አሁን እሳቸውም እንደተናገሩት ዙረን ዙረን ውስጡ ጥበበ እግዚአብሔር ነው። ብዙ እኔም እዚህ ቤተክርስቲያን እንሰራለሁ፣ ምእመናን እናጠናክራለሁ። እናንተም እዚያ ሁኑ፣ በርቱ። ቤተክርስቲያኒቱ ምንም ጥንት ናትና ተለያይተን አንቀርም። ይሂዱ ዝም ብለው ያው ዘኬ ነው የሚሉ አይተውም። ይሂዱ እሱ እዚያ ሆዳችሁ አስተምሩ፣ ግድ የለም ለእኔ አታስቡ አሉ። ተመልሼ መጣሁና ሪፖርት አደረጉኝ። እና ይሄ ነው በውጭ ዓለም የነበረው።
እንደው እንግዲህ ከብፁዕ አባታችን ከሀገር ሲወጡ እርሶም በእድሜ ገና ወጣት ነበሩ። የተሰማዎትን እያካፈሉን ነበረ። በኋላ ደግሞ እግዚአብሔር ፈቃዱ ሆኖ ወደ ሀገር ሲመለሱ ሲገቡ በእድሜም ገፋ ብለው እርሶ ደግሞ ጠበቁ ማለት ነው።
አዎ።
በዛን ጊዜ የተሰማዎት
በዛ ጊዜማ ደስታ ተሰማኝ። ወይ የተናገሩትም ትንቢት ደረሰ። በእውነትም አንለያይም፣ ውስጡ ጥበብ እግዚአብሔር ነው ያሉት። እንደውም ትዝ አለኝ መጥቶ።
ይጠብቁት ነበረ ግን?
እኔ አስበው ነበረ፣ ምንም አልረሳውም። እንዲያው ማርያምስ እመቤታችን ግን ይህን ሁሉ በልቡናዋ ትጠብቀው ነበረ የልጇን ነገር። እንደዚያ ነው፣ ያ ነው ትዝ ያለኝ እና ያንን ሁሉ መዝግቤ በልቤም በጽሁፌም ይዤ ነው ምኖረው የነበረ። ሁልጊዜም ያው በጸሎት ጊዜም እንደ አቅሜ አስባለሁኝ። አደራህን እንዲያው ስለ ቤተ ክርስቲያን ኢየሱስ ክርስቶስ እያልኩ አስብ ነበረ እና ሲመጡማ ምን ልበል እንግዲህ ብዙዎቹ መጡለት ወንድሞ ጓደኛው፣ ኧረ እኔ ወንድሜ አይደሉም አባቴ ናቸው። አሁንስ ፓትርያርኩ ነው አይደለም ወይ? ሪሳ አበው ነው አይደለም ወይ? አበ አበው የአባቶች አባት ሆነው አይደለም ለምን ወንድም ትሉኛላችሁ? እያሉኝ እየቀለዱኝ በሰላም እጀ ተቀበልሁኝ። አየር ማረፊያው በሰላም አምጥተን አስገባናቸው።
መቼም በደስታ አልቅሰው ነው የሚሆኑ የዛኔ።
እኮ እንዴት ያለ ደስታ ነው የነበረው! እንዲያው እረፍት ነው የህሊናም በጣም ደስታ፣ ፍጹም ደስታ ነው የተሰማኝ። እኔም እንዲያው የደከሙበትም ተሳካልኝ። እሳቸውም ሲመጡ በጣም በጥሩ ሁኔታ ገቡ። በዚሁም አጋጣሚ በእውነቱ ጠቅላይ ሚኒስትር፣ ክቡር ጠቅላይ ሚኒስትሩ ዶክተር አብይ አመሰግናለሁ። በእውነቱ እሳቸውም ጭምር ነው ሄደው ያው የኛው የመጀመሪያው ድካም ታክሎበት እነሱም ያንን ሁሉ አስበው ነው ነግረውኛል። ይሄን ሁሉ
እንደው በአርምሞ ሆነው ነው የተመለሱት ወደ ሀገራቸውና ቅዱስ አባታችን እርስዎ ጋር ልዩ ነገር ይኖራል ብዬ አስባለሁ። ለሚፈልጉት ያወራሉ ይባላል እና እንደው ሲመለሱ አርምሞ ላይም ሆነው ቃል በቃል የተነጋገሩበት ሁኔታ ነበረ። ብፁዕ አባታችን የሚያስታውሱት?
እኔ እንዲያው ምን ብዬ ልንገራችሁ እናንተ ምን ምስጢሩን ከቻላችሁ ይናገራሉ በደንብ ትተውት ነው እንጂ ለሆነ ሰውማ ይናገራሉ።
እርስዎን ይናገሩት ነበር።
ለሚያምኑት ለወንድማቸው በጥሩ ሁኔታ ነው የሚያናግሩ። ያውም እምነቷን ያችን እንዲያው ቅጯን ሳያበዙ እንዲያው ቀስ አድርገው ለሆስታ በሹክሹክታ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ነው ያላቸው በእውነት እንጂ ምንም አልሆኑም።
ለእርሶ ግን ምን አሉ? እኔ መስማት ጓጓው ብፁዕ አባታችን።
እኔ ምን እነግርሃለሁ? ኧረ ይሄማ እንዲያው ያሉትን ያውቃለሁ፣ ግን ይሄን መናገር እንትንም አይፈቅድልኝም።
እንግዲህ ለረጅም ጊዜ በትምህርት ቤት ከዛም በስራ አብረው ኖረው ከወጡ በኋላ ደግሞ የወጡበትን መንገድ አስቸጋሪ ስለነበረ አዝነው እንደገና ሲመለሱ
ያንን አስታወስነ።
ያዘኑትን እንደገና በደስታ
በጸጥታ በደስታ ያን ሁሉ ትዝ አለኝ እና የተናገሩትን ግን መናገር አልችልም። ይሄ መንፈስ ቅዱስ ምስጢር ነው። ብዙ ብዙ ነው። ያንን መግለጽ አልችልም። እንደው እግዚአብሔር እሱን ማመን ነውና ወይ ስሞት እናገረው ይሆናል።
እሺ ብፁዕ አባታችን እንደው ሌላው ምንድን ነው ቅዱስ አባታችን ውጭ እያሉ ወደ ሀገራቸው መመለስ ይፈልጉ ነበር ይባላል። ብዙዎቹ ይናገራሉ። ሀገሬ መሄድ ነው የምፈልገው፣ ቤተክርስቲያኑ አንድ እንድትሆን ነው የምፈልገው፣ ሀገሬ ሰላም እንድትሆን ነው የምፈልገው እያሉ ይናገሩ ነበረ ይባላል እና እንግዲህ ያ ሀሳባቸው ፍላጎታቸው እግዚአብሔር ፈቃዱ ሆኖ ተሳክቶላቸው ተመለሱ። በሕዝባቸው፣ በልጆቻቸው፣ በሀገራቸው እዚሁ አረፉ ማለት ነው። ህልፈታቸው እዚሁ ሆነ። ይህን ሲያስቡ እንደው ብዙዎቹ እንኳን ወጥተው አልቀሩ ቅዱስ አባታችን ነው የሚሉትና ይህንን ሲያስቡ እንደው ምን ይሰማዎታል?
እኮ ይህን ሳስብማ በጣም ደስታ ነው፣ በጣም ፍጹም ደስታ ነው። እና እሳቸውም እንደተናገሩት ወጥተው እንደማይቀሩ አንድ እንደሚሆን እንደ ድሮ አንድ እንደምንሆን ሁላችንም አንድ ላይ ሆነን እንደምንሰራ እሳቸውም እዚያው ሳሉ እርግጥ ብለዋል። እኔ ወጥቼ አልቀርም፣ እንዲያው ጠፍቼም ቢሆን እዚያው የግደሉኝ እንጂ እመጣለሁ፣ ሀገሬ ነው የምቀበረው፣ ሀገሬ ነው ማርፈው፣ አልቀርም ተባብለናል። እሱማ በዚያ በጊዜው ነግረውኛል። እና ለጊዜው ነው ሁሉ ያልፋል፣ ሁሉም ይጠፋል፣ ነገር ግን የእግዚአብሔር ቃል ለዘላለም ይኖራል። እና እሳቸውም በሚያደርጉት ጸሎት እኮ ፍጹም ነው በእውነት ጸሎታቸው እንግዲህ ውለው አንድ ጊዜ ነው የሚቀምሱት። በእውነቱ ነገር ያውም ደረቅ ነገር ነው። ምንም ረሃብ አይፈታቸውም። አሁን እዚያም ሳሉ እንደዚሁ ናቸው ነበሩና በዚያ ያው ሁሉ በግልጽ ነው። እሳቸው ደስ ብሏቸው እኮ ነው። አርምሞ ራሱ ከእግዚአብሔር ጋር ነው ግንኙነታቸው፣ ከመላእክት ጋር ነው እንጂ ታመውም አይደለም፣ ደህና ናቸው። እና የዚህን ዓለም ክፉ ክፋት ጠልተው ያን ሁሉ የደረሰባቸውን ስቃይ እያስታወሱ ነው። አባቱን ይሄ ዓለም ምንድን ነው? ከዚህ ዓለም ጋር መነጋገር ምን ይጠቅማል? ለእግዚአብሔርና ለሰው መሆን አይችልም። ጥቅሳቸውም እንዲያውም ለእግዚአብሔርና ለሰው የሚል ለገንዘብና ለእግዚአብሔር መገዛት አትችልም። ምንም ደግሞ እንዲህ ፍቅረ ንዋይ የላቸው፣ ምን ምን የሚሰበስቡት ነገር የላቸው። በጣም ፍጹም አባት ናቸው። በእውነቱ ነገር ጸጋ እግዚአብሔር ያልተለያቸው ናቸው። ራሱ መከራው እንዲያው ሁሉን አስተምሯቸዋል። ሁሉን ችለውታል። በትዕግስት ነው ያው ሳያማርሩ ምነው እንዲህ አደረገኝ ሳይሉ፣ በዚያ ላይ ምእመናኑ ይወዷቸዋል፣ ያከብሯቸዋል። በዚያ በዚያ ነው ዝም ያሉት እንጂ ሌላ አይደለም። እና እዚህ ከመጡም በኋላ ያው እንግዲህ ሁሉም አለቀላቸው፣ ተፈጸመላቸው፣ ደረሰላቸው። የተናገሩትም የተነበዩትም ስለ ሀገራቸው ያስቡትም ሁሉም ሆነላቸው። በእውነት ተመልሰው መምጣታቸው ወንድሜ ጓደኛዬ የነበሩት ኋላም አባት ፓትርያርክ፣ መሪ፣ አስታራቂ ጥሩ አባት የነበሩት ይህ ሁሉ በሀገራቸው ገብተው ሁሉንም አደረጉ። በተቻለ መጠን ያው የነበሩበትንም ሀገር ጎብኝተዋል። ሁሉንም አድርገዋል። ወፈጺሞ ኩሎ አዕረፈ፣ ሁሉን ጨርሶ አረፈ። ይሄ ነው የቅዱስ መጽሐፍ ቃል። ሌላ ምንም አይፈለግም በዚህ ዓለም። እንዲሁ ከመዝረክረክ አስር ተሁሉ ጽናታቸውን እኔ ደስ የሚለኝ እንደው ሌላው ተለማምጦም ሰግዶም አብሬ እኖራለሁ አንተ ያልኸውን አደርጋለሁ ብሎ ነው የሚኖረው። እሳቸው እኮ አሁን ያ ሁሉ የመጣባቸው እንደ ሌላው ቢያጎነብሱ ምንም አይሆኑም ነበረ። ለምን ይሄ ይሆናል? ለምንድን ነው ይሄ ሁሉ የሆነ የሀገር ሁኔታ እንደዚህ ሆኖ ሁሉ ተለያይቶ ቤተ ክርስቲያኒቱ ችግር እየገጠማት እየተቃጠለች እያረረች ምእመናኑ የተሰደዱ በዚያ በዚያ እኮ ነው እንጂ በራሳቸውም አይደለም። እንዴ ራሳቸውማ ምን አላቸው? እና አንደኛው ትልቁ ነገር የአባቶቻችን ገድልና ትሩፋት ይሄ ነው መለኪያው። ሌላ እንደ ድሮ እንደ ቀድሞ እንደ እነ ብፁዕ ቅዱስ አቡነ ቴዎፍሎስ እነዚያ ሁሉ እነሱ ሁሉ የሞቱት በዚያው ነው፣ በቤተ ክርስቲያኒቱ ጉዳይ ነው። እና እሳቸውም ደግሞ እንዲህ ያለ ቆራጥ አይምሮና ትክክለኛ አመራር ነበራቸው። በተሰጣቸው ጸጋ በፈቃድ እግዚአብሔር ተሹመው ይህን ሁሉ አደረጉ እና መጥተው በሀገራቸው ላይ በመልካም ዜናና በመልካም ገድል ሁሉን ጨርሰው ሰው ወዷቸው ምእመናን አክብረዋቸው ሃይማኖታቸውን ጠብቀው ስነ ምግባራቸውን አጽንተው እነሆ ወደ እግዚአብሔር ሄዱ። እንከሰ ጽንሑ ሊተ ቅዱስ ጳውሎስ እንግዲህ የክብር አክሊል ይጠብቀኛል፣ የጽድቅ አክሊል ይጠብቀኛል ብሎ እንደተናገረው በዚሁ አይነት ነው ቅዱስ አባታችን አቡነ መርቆሬዎስ የተጓዙት።
ስለዚህ ፍጻሜያቸው በዚች ቅድስት ሀገር መሆኑ እጅግ ያስደስታል። አንጸጸትም እኛ ኦርቶዶክሳውያን ቅዱስ አባታችን ፍጻሜያቸው እዚሁ ስለሆነ።
አዎ ይሄ ነው ዋናው። ኑሮ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንደሚባለው በቀደም ሲኖዶስ ላይም ትንሽ ቃላት ተናግሬያለሁ። ስለዚህ እና በሀገራቸው ላይ በመሆኑ ደግሞ ትልቅ ዜና ነው፣ ትልቅም ታሪክ ነው። ምንድን ነው መጽሐፉም ቢለው እኮ ይሄ ነው። ሰናይ መቅበርቱ ለብእሲ ውስተ ርስቱ፣ ሰናይ ውእቱ መቃብሩ ለብእሲ ውስተ ሀገሩ። እና የሰው ልጅ የትም ሲሰራ ኑሮ የትም ሲጓዝ ኑሮ ኋላ በመጨረሻው በርስቱ በሀገሩ ላይ መቀበሩ በጣም መልካም ነው። እና በየትም ሀገር ቢኖር በየትም ሀገር ቢዞር መቃብሩ በሀገሩ፣ ሰናይ መቃብሩ ለብእሲ ውስተ ሀገሩ በግዕዙ፣ ለሰው ልጅ መቃብሩ ቢሆን በአገሩ መልካም ነው። እና እሳቸው ሁሉንም ዓለም አዩት፣ ሁሉንም ስራ ሰሩት። አሁን በመጨረሻው ደግሞ በፈቃደ እግዚአብሔር ወደ ሀገራቸው፣ ወደ ቅድስት ሀገራቸው ወደ ኢትዮጵያ መጥተው እነሆ በክብር አረፉ። በሀገራቸው ላይ መቃብራቸው ሊሆን ነው። እና ስለዚህ የትኛውም ሰው የሚያደንቀው ነው። የትኛውም የቤተ ክርስቲያን ሊቅ የሚቀኝበት ነው። የትኛውም የቤተ ክርስቲያን ሊቅ የሚያደንቀው ነው። እውነት ሁላችን ደስ ነው ያለን፣ እንግዲህ ደስታ ነው የሞላብን። ምክንያቱም እንዲያው እዚያ ወድቀው ቢቀሩ ኑሮ ስንት ዘመድ ነው፣ ስንት የቤተ ክርስቲያን ነው፣ ሁሉ የቤተ ክርስቲያን ልጅ ሁሉ ዘመዳቸው ነው። እና አሁን እሳቸው እዚህ ሆነው እንደውም በቀደም ሲኖዶሱ ውሳኔ ላይ እንትኑ እኛ አሁን እሑድ ይሁን ነበር ያልነው መቃብሩ፣ ግን ያው ሊቃውንቱ መጥተው ቤተሰባቸው መጥተው እንዲህ በየሀገሩ ያሉት ሊቃነ ጳጳሳትም አሉ ገና ያልመጡ፣ ይዘግይልን ይራዘምልን ብለው እንደገና ለቅዱስ ሲኖዶስ ጉባኤ አመለከቱ። አሁን ገና እሑድ ነው የሆነው፣ ሳምንት እሑድ መጋቢት 4 ቀን። ይሄ ሁሉ ምንድን ነው? አሁን እንዳላችሁት ሲነገር እንዲሰነብት በመጨረሻም ደግሞ ሁሉ ልጆቻቸው የመንፈስ ቅዱስ ልጆቻቸው በየሀገሩ ያሉት በመላው ዓለም ያሉት ሊቃነ ጳጳሳቱ፣ ካህናት፣ ዲያቆናቱ፣ ትልቁ፣ ታናሹ፣ ወጣቱ ሁሉም ተሰብስቦ በሚገኝበት መጋቢት 4 ቀን ወደ እግዚአብሔር የሚሄዱበት ማለት መቃብራቸው የሚፈጸምበት ቀን ተብሎ ተወስኖ ይሄ ነው ትልቁ ደስታና ትልቁ ክብር። አይረፈ ነው የሚባለው ሰው ሞት አይባልም። ደሳቸው ያለ ሰው አይረፈም ጻማ ዝንቱ ዓለም፣ ከዚህ ዓለም ድካም፣ ከዚህ ዓለም መከራ፣ ከዚህ ዓለም ገድል አረፈ፣ ሄደ፣ ወደ ጌታው ቤት ገባ። ገብርኄር መልካም አገልጋይ ወደ ጌታ ቤት ግባ የተባለው ይሄ ነው። እና መጨረሻው ያማረለት ሰው በጣም ፍጹም ነው፣ ቅዱስ ነው፣ ቡሩክም ነው። እና ይሄ ነው ያለው ሁኔታ።
በጣም አመሰግናለሁ ብፁዕ አባታችን። በእውነት እንደዚህ ምስክር የሚሆን አባት ስላላሳጣን እግዚአብሔር ይመስገን። ብፁዕ አባታችን በጣም በሰፊው ስለ ቅዱስ አባታችን ብፁዕ ወቅዱስ አቡነ መርቆሬዎስ ነገሩን። የጓደኝነትዎን አብሮም በመስራት ከዛ በኋላም በጵጵስናም ሆነው እሳቸው በፕትርክና ሆነው የነበረውን ሁሉ አካፈሉን። ብፁዕ አባታችን እንዳው በመጨረሻ ባርከውን በዚህ አጋጣሚ የተሰማዎትን ሐዘን እንዲገልጹ ጋብዛለሁ።
እሺ፣ እንግዲህ በግሌ የተሰማኝ ሐዘን ቅድም በመጀመሪያው ያልሁት ነው። ወንድም ከወንድሙ ሲለይ እኔ አብሮ በመኖር አብሮ በመማር ወንድሜ ናቸው። ፓትርያርክ በመሆናቸውና ርዕሰ አበው በመሆናቸው ደግሞ አባቴ ናቸው። እንዲህ ያሉት አባት ጥለውኝ ስለሄዱ ከበረዶ የቀዘቀዘ ከድንጋይ የከበደ ቅድም የጠቀሱት ሐዘን ገጥሞኛል ማለት ነው። በጣም ነው እና ሌትም ቀንም በጣም አሁን ትዝ እንዳሉኝ እንዳሰብሁኝ ነው። እና ይሄ በዚህ አይነት ሐዘኑ የተሰማኝ ይሄ ነው።
ነገር ግን ሐዘኑ ተስፋ በመቁረጥ አይደለም፣ እንዲያው በመለየታቸው ነው። እንደ ታላቅ አባት በመካከል ተለይቶ ሲሄድ ሐዘን ይሰማል። እንግዲህ ነጭ ልብስ ነው፣ ነጭ ነጭ ልብስ ለብሰው አየሁ ይላል ራእየ ዮሐንስና ወደ አዲሱ ዓለም፣ ወደማይመረመረው ዓለም፣ ወደ ብርሃናዊው ዓለም፣ ረሃብ፣ ጥም፣ እንቅልፍ፣ ድካም ወደሌለበት ሀገር ነው የሄዱት። ከአባቶቻችን ከሐዋርያት ቦታ ነው የሄዱት። እንግዲህ እናምናለን ይሄንን። መቼም መልካም የሰራ ሰው ምንም እንደማይሆን በግህደት በግልጽ ወደ እግዚአብሔር እንደሚሄድ እናምናለን እና ወደዚህ ዓለም በመሄዳቸው በጣም ደስታ ነው ደስ የሚለው እና በእኛ በመለየታቸው ደግሞ ቅድም እንዳልሁ ከደንጋይ የከበደ ከበረዶ የቀዘቀዘ ሐዘን ተሰምቶናል። እኔ ተሰምቶኛል። የሰሞኑ ጸሎቴ ይሄ ነው። እንግዲህ አሁንም እግዚአብሔር አምላካችን በረከታቸውን ያድለን። እግዚአብሔር አምላካችን ከሁላችን ጋር ይሁን።
አሜን።
ብርሃነ ትንሣኤውን በሰላም ያደርሰን።
አሜን።
የያዝነውን ጾም ደግሞ በሰላም ፈጽመን ለብርሃነ ትንሣኤው ደርሰን ደስ እንዲለን ቅዱስ ፈቃዱ ይሁንልን። የአባታችንንም ነፍስ በሐዋርያት አጠገብ በቅዱሳን አጠገብ ያኑርልን። በረከታቸው ይድረሰን። እግዝእትነ ማርያም ወላዲተ አምላክ በረድኤታ አትለየን። አሜን።
አሜን። ብፁዕ አባታችን ቡራኬው ይድረሰኝ፣ እድሜ ጤና ይስጥልን።
አሜን አሜን።
እጅግ አድርጌ አመሰግናለሁ።
እሺ።
በቅዱስነታቸው ሕይወት ዙሪያ ያደረግነው ቆይታ ከብፁዕ አቡነ ዘካርያስ ጋር ያደረግነው ቆይታ ይህንን ይመስል ነበረ። የቅዱስነታቸው በረከት ይድረሰን። እናንተም በያላችሁበት ሆናችሁ መርሃ ግብራችንን ስለተከታተላችሁ እናመሰግናለን። የማህበረ ቅዱሳን ቴሌቪዥን በቅዱስነታቸው ሕልፈት ምክንያት መርሃ ግብራትን እየሰራ ወደ እናንተ እያደረሰ ይገኛል። እንግዲህ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መጽናናትን ይመኛል የማህበረ ቅዱሳን ቴሌቪዥን። በተረፈ ግን የቅዱስነታቸው በረከት የቅዱስነታቸው ቡራኬ አይለየን፣ ይድረሰን። እናመሰግናለን።